መንግስት የህብረተሰቡን የለውጥ ፍላጎትና ተጠቃሚነትን ለማረጋገጥ የሚያስችል ጥልቅ ታድሶ አካሂዶ መጠነ ሰፊ ለውጦችን በአገር ደረጃ እያረጋገጠ ይገኛል። በዚህም እጅግ በጣም ስኬታማ የሆነ አገራዊ አንድነትና የተስፋ መነቃቃት በከፍተኛ ደረጃ የተፈጠረበት ሁኔታ ነው ያለው። በተለይ ደግሞ አገር ውስጥ አጋጥሞ የነበረው ግጭትና የሰላም እጦት በዘለቄታዊነት መፍታት በመቻሉ ተፋዞና ተቀዛቅዞ የነበረው ኢኮኖሚያችንም በአንጻራዊነት በማንሰራራት ላይ ይገኛል። አንጻራዊ ሰላማችንም እያረጋገጥን ነው የምንገኘው። አጠቃላይ የህብረተሰቡን የልማት ተጠቃሚነት ለማሳደግ የሚያስችሉ አዳዲስ የፖሊሲ አቅጣጫዎችም ተግባራዊ ለማድረግ የፖሊሲ አቅጣጫዎች ተቀይሰዋል። በዚህ መሰረትም በመንግስት ልማት ድርጅትነት ስር ይቆዩ የነበሩ ወደ አራት የሚሆኑ የመንግስት የልማት ድርጅቶች አብዛኛው ድርሻ መንግስት ይዞ ቀሪው ድርሻ ለሀገር ውስጥና ለውጭ ባለሀብቶች በ privatization እንዲተላለፉ ተወስኗል። ሌሎች ደግሞ የመንግስት የልማት ድርጅቶች እንዲሁም ሙሉ ለሙሉ ወይም በከፊል privatize እንዲደረጉ እንቅስቃሴ የተደረገ ነው ያለው። እነዚህ እንቅስቃሴዎች የተደረጉበት ዋናው ምክንያት ፈጣን እድገቱን ለማስቀጠልና በተለይ የግሉ ሴክተር በኢኮኖሚ ላይ ያለው ሚና በከፍተኛ ደረጃ ለማሳደግ ነው። እንዲሁም international ኢንቨስትመንትን ወደ ኢትዮጵያ በከፍተኛ ደረጃ ለመሳብ ያለመ ነው። ስለዚህ የህብረተሰቡን ተጠቃሚነት ለማሳደግ የሚያስችሉ የፖሊሲ አቅጣጫዎች ተቀምጠው ተግባራዊ የሚደረጉበት እንቅስቃሴ እየተካሄደ ይገኛል። ከዚህ ጋር ተገናኝቶም ደግሞ የውጭ ምንዛሪ የጥቁር ገበያውን ለመቆጣጠር የሚያስችሉ እርምጃዎች እና initiative ኦች በመደረግ ላይ ይገኛሉ። ከወዳጅ ሀገሮች እና ተቋማት ደግሞ በልማት ፋይናንስ መልክ ወደ ሀገር ውስጥ የሚገባውን የውጭ ምንዛሪ ለማሳደግ የተለያዩ ጥረቶች ተደርገው ውጤታማ እየሆን የምንገኝበት ሁኔታ ነው ያለው። በተለይ በቅርብ ጊዜ ክቡር ጠቅላይ ሚኒስትሩ ባስቀመጡት initiative መሰረት በተለያየ መልክ በህብረተሰቡ ዘንድ የሚገኙ የውጭ ምንዛሪ ክምችቶች ወደ ህጋዊ ንግድ ማዕከሎች፣ ንግድ ባንኮች መጥተው እንዲመነዘሩ ጥሪ አቅርቦ ነበረ። በዚሁም ጥሪ መሰረት ህብረተሰቡ ፈጣን በሆነ ምላሽ በመስጠት በተለይ በአዲስ አበባና ዙሪያው ወደ ንግድ ባንክ እና ወደ ተለያዩ ንግድ ባንኮች በመሄድ የውጭ ምንዛሪ በጥቁር ገበያ ሲንቀሳቀስ የነበረው የውጭ ምንዛሪ ወደ ህጋዊ መልክ እየመጣና ህብረተሰቡ እየመነዘረ ይገኛል። በዚህ አጋጣሚ ህዝቡን ማመስገን እንፈልጋለን። የጠቅላይ ሚኒስትሩን ጥሪ ተከትሎ ብዙ ህዝብ በተለያየ መልኩ በእጁ ሲገኝ የነበረውን የውጭ ምንዛሪ ዶላር እና ሌሎች የውጭ ምንዛሪ currency ዎች ወደ ባንክ በፍጥነት እያጎረፈ ነው የሚገኘው። ይሄም ደግሞ በባንኮች ያለውን የውጭ ምንዛሪ ክምችት አሁን በማሳደግ ላይ የሚገኝበት ሁኔታ ነው ያለው። ስለዚህ ይኸው በሚቀጥሉ ሳምንታቶች ተጠናክሮ የሚቀጥል ነው የሚሆነው። በዚህ አጋጣሚ ህብረተሰቡን እጅግ በጣም ማመስገን እንፈልጋለን። አሁንም ህብረተሰቡ በተለያየ መልኩ በእጁ የሚገኘውን የውጭ ምንዛሪ ወደ ባንክ በመሄድ እንዲመነዝር ቀጣይ ጥሪያችንን እናቀርባለን ማለት ነው። ሌላ በሀገራችን ብሔራዊ መግባባትን ለማሳደግ፣ አጠቃላይ አንድነታችንን ለማሳደግ የተለያዩ ሰፋፊ የውይይት መድረኮች በሁሉም ክልሎች በክቡር ጠቅላይ ሚኒስትሩ የተመሩ መድረኮች ተደርገዋል። ይሄ በታሪካችን ከህብረተሰባችን ጋር ሰፊ ውይይት በከፍተኛ አመራር ደረጃ ሲደረግ እጅግ በጣም ከፍተኛው ነው። እጅግ ደግሞ ውጤታማ ሁኔታ ነው የነበረው። አጠቃላይ ብሔራዊ አንድነታችን፣ መግባባታችንን ማሳደግ የሚያስችሉ፣ መንግስት በሚወስዳቸው የሪፎርም እርምጃዎች ላይ የጋራ መግባባት ለመፍጠር፣ የህብረተሰቡን ጥያቄ በመረዳትና የህብረተሰቡን ጥያቄ መመለስ የሚያስችሉ የሪፎርም ስራዎችን ለመስራት በሚያስችል መልኩ የተካሄዱ ውይይቶች ናቸው። እነዚህ ውይይቶች አጠቃላይ ብሔራዊ ተስፋ የፈነጠቁና ብሔራዊ መግባባትን ያሳደጉ፣ የቀጣይ ሀገራችን እድገት እና የዲሞክራሲ የሰብአዊ መብት አያያዝ በከፍተኛ ደረጃ የሚያሳድጉ መግባባቶች የተደረሱባቸው ነበሩ ማለት ይቻላል። በዚህም መንግስት የህብረተሰቡን ጥያቄ ለመመለስ የሚያስችል የተለያዩ ሪፎርሞች በማድረግ ላይ ይገኛል። በእነዚህ ሪፎርሞችም የህብረተሰቡ ለመንግስት ያለው ድጋፍ በከፍተኛ ደረጃ የተጠናከረ ነው የሚገኘው። በተለይ ጠቅላይ ሚኒስትሩ ያደረጉት ሪፎርሞች እና የተለያዩ የለውጥ እርምጃዎችን ህብረተሰቡን በመደገፍ በሁሉም ሀገሪቷ ቀጠናዎች የተለያዩ የድጋፍ ሰልፎችን ማካሄዱ የሚታወስ ነው ማለት ነው። የሀገር ውስጥ ሰላማችንና አንድነታችንን ከማረጋገጥ በተጨማሪ ከጎረቤቶቻችን ጋር በመልካም ጉርብትና በጋራ ልማት ተጠቃሚነት አብረን ለመስራት የሚያስችሉ ሰፋፊ ዲፕሎማሲያዊ ጥረቶች ተደርገዋል። በተደረጉትም ዲፕሎማሲያዊ ጥረቶች በጋራ አብሮ ለማደግ የሚያስችሉ፣ የጋራ ልማት ተጠቃሚነትን የሚያሳድጉ፣ የአጠቃላይ የጎረቤቶቻችን ዙሪያ የቀጠናዊ የልማት ትስስር እና የኢኮኖሚ ውህደት ለማፋጠን የሚያስችሉ ታላላቅ ታሪካዊ ስምምነቶች የተካሄደባቸውና ወደ ተግባር ምዕራፍ የተገባባቸው ያለበት ሁኔታ ነው ያለው። በተለይ በዚህ ረገድ ትልቅ ለውጥ የመጣው ከኢትዮጵያና ኤርትራ መካከል የተቋጨው ሰላም ነው። የነበረው የ20 ዓመት በላይ የነበረው ጦርነት ሙሉ ለሙሉ የጦርነት ሁኔታ ቆሞ አዲስ የሰላም፣ የአብሮ ማደግ፣ የአንድነት ታሪካዊ የሰላም ስምምነት ተደርገዋል። በዚህ የሰላም ስምምነት ተከትሎም ደግሞ የሁለቱ ሀገር መሪዎች በአስመራም በአዲስ አበባም ጉብኝት አድርገዋል። ከዚህ ጋር ተገናኝቶ የተለያዩ የህዝብ ለህዝብ ግንኙነትና የኢኮኖሚ ትስስር የሚያሳድጉ ቀጣይ ስራዎች በቀጣይ ተጠናክሮ የሚቀጥሉ ነው የሚሆነው። ስለዚህ አጠቃላይ የጎረቤቶቻችን ጋር ያለውን ሰላም በማጠናከርና የጋራ ልማት ተጠቃሚነት ለማሳደግ የሚያስችሉ ጠንካራ ስምምነቶች የተደረገበትና በሀገራችን የዲፕሎማሲ ምዕራፍ እጅግ ታላቅ ስኬት የተደረገበት ወቅት ነው የነበረው ማለት ይቻላል። ስለዚህ በሀገር ውስጥም ያለውን አንድነት አጠናክረን ለመቀጠል፣ የህብረተሰቡን የልማት ተጠቃሚነት ለማስጠናከር የሚያስችሉ የፖሊሲ ማሻሻያዎችን ተግባራዊ ከማድረግ በተጨማሪ አጠቃላይ የጎረቤቶቻችንም የልማት ተጠቃሚነት የሚያሳድጉ ስራዎችን መንግስት አጠናክሮ የሚቀጥል ነው የሚሆነው። በተለይ ደግሞ ሁሉም ዜጎች በሀገር ውስጥ ተሳትፏቸውን የማሳደግ ስራ የተጠናከረ ያለበት ሁኔታ ነው ያለው። ከዚህ በተጨማሪ እየተገኘ ያለውን ለውጥ ለማስቀጠል ትውልደ ኢትዮጵያኖች ከፍተኛ ሚናና ኃላፊነት ይጠበቅባቸዋል። ብዙ ኢትዮጵያኖች በውጭ ዓለም ይኖራሉ፣ በተለያዩ የዓለም ማዕዘናት ይኖራሉ። ስለዚህ እነዚህ ትውልደ ኢትዮጵያኖችም አሁን እየተደረገ ያለውን ስኬታማ የለውጥ ጉዞ ለመደገፍ እንዲችሉ ክቡር ጠቅላይ ሚኒስትሩ ጥሪያቸውን ማቅረባቸው ይታወሳል። ስለዚህ ትውልደ ኢትዮጵያኖች አቅማቸውን ተጠቅመው፣ እውቀታቸውን ተጠቅመው አሁን በአገር ደረጃ እየተካሄደ ያለውን ለውጥ ለማገዝ ርብርብ ማድረግ ይጠበቅባቸዋል። በተለይ አገራዊ ለውጡንና ትራንስፎርሜሽን ሂደቱን ለመደገፍ የሚያስችል የዲያስፖራ trust fund ተቋቁሟል። ይሄ trust fund የተቋቋመው በኢትዮጵያ ንግድ ባንክ ውስጥ ነው። ስለዚህ ይሄኛውን trust fund በመጠቀም ካላቸው ቁጠባ ወደዚህ trust fund በመላክ አሁን ያለውን አገራዊ ለውጥ ለመደገፍና የተሻለች አገር ለመፍጠር የሚደረገውን ጥረት በከፍተኛ ደረጃ እንዲረባረቡ መንግስት ጥሪውን ያቀርባል ማለት ነው። ስለሆነም አገር ወዳድ የሆነው ኢትዮጵያዊ ዲያስፖራ በየቀኑ ከሚጠቀመው የማኪያቶና የሻይ ቡናው በጀት ቀንሶ ለሀገሩ ማበርከት የሚገባውን አስተዋጽኦ እንዲያበረክት መንግስት ጥሪውን ያቀርባል። ስለተከፈተው አካውንት ምንነትና አሰራር የንግድ ባንክ ስራ አመራሮች ማብራሪያ የሚሰጡ ይሆናል። አሁን ወደ ንግድ ባንክ አዲሱ ፕሬዝደንት የመጀመሪያው press conference ነው የሚሆነው ይመስለኛል። ስለዚህ welcome።
Thank you. እግዚአብሔር ይስጥልን። እንግዲህ በቅርቡ የኢትዮጵያ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በዓለም ዙሪያ የሚገኙ የኢትዮጵያ ዲያስፖራ ማህበረሰብ የተሻለች ኢትዮጵያን ለመገንባት በሚደረገው እንቅስቃሴ የበኩላቸውን ድርሻ እንዲወጡ ጥሪ ማቅረባቸው ይታወሳል። በዓለም ዙሪያ የሚገኘው ከፍተኛ የዲያስፖራ ማህበረሰብ የዚህ ዓላማ ተሳታፊ ለማድረግና እቅዱን ወደ ተግባር ለመለወጥ የሀገር ውስጥ ኢኮኖሚያዊ እድገትን ለማፋጠን የውጭ ምንዛሬ ሂሳብ ወይም Diaspora Trust Fund በመክፈት ገንዘብ የሚሰበሰብ ይሆናል። በዚሁ ረገድ የዲያስፖራውን ስራ ለማቀናጀት እና የልገሳውን ገንዘብ ለማሰባሰብ በኢትዮጵያ ንግድ ባንክ Ethiopian Diaspora Trust Fund የሚል ሂሳብ የተከፈተ ሲሆን የሂሳብ ቁጥሩም አለ እዚህ ላይ። ነገር ግን በ website ኣችንና በብሮሸሮች በዝርዝር የምንገልጽ ይሆናል። ቁጥሩን እንግዲህ ለእናንተ የሚያስፈልግ ከሆነ 1302557226 725፣ Ethiopian Diaspora Trust Fund የሂሳብ ቁጥር 130255726 725። ይህ ሂሳብ ለማስተዳደር በባንካችን ዓለም አቀፍ አገልግሎት ልዩ ቅርንጫፍ የተለየ desk የተቋቋመ ሲሆን ይህ desk ከዚህ ሂሳብ ጋር በተያያዘ የሚኖር ማንኛውንም ጉዳይ የሚከታተልና ሪፖርት የሚያደርግ ይሆናል።
የኢትዮጵያ ንግድ ባንክ ከ760 በላይ ከሆኑ ዓለም አቀፍ ባንኮች ጋር የስዊፍት ግንኙነት ያለው በመሆኑ አሰራሩን የተቀላጠፈና ተደራሽ ያደርገዋል። እንደዚሁም ከ20 በላይ ከሚሆኑ የውጭ ሀገር ገንዘብ አስተላላፊ ድርጅቶች ጋር በመስራት ላይ ስለሚገኝ አሰራሩን የተቀላጠፈና ተደራሽ ያደርገዋል። በተጨማሪም ቀልጣፋና ፈጣን የማስተላለፊያ ዘዴዎችን ባንኩ እየሰራ ስለሆነ በቀጣይ የምናሳውቅ ይሆናል። አመሰግናለሁ።